ሚዲያ ላይ ደውለሃል።
የመሀይምነትን
ቆይ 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 ቆይ።
ዜጋክ ነው። ሌባን ሌባ
ቆይ ቆይ ቆይ፣ አንዴ በእናታችሁ ይሄን ብቻ ይመልስልን ጣፋጭ፣ በእናትሽ። ቆንጽላው ይሄንን ነገር አሳውቋል ለመንግስት። ይሄን ብቻ ንገረን።
መረጃ አምጣው። ሚዲያ ካለህ የሚዲያ ሰው ነህ፣ መረጃ አምጣው። መረጃውን አምጥተሃል።
ንገረን።
መንግስትን አካልን ኤምባሲን አናግረህ መረጃውን አምጥተሃል።
የምን መረጃ ተወውና መነጽር አድርገህ ተገስጠ እዚህ ጋር ቁጭ ብለህ ከኛ ጋር በማውራት ክብር ሊሰማ ይገባል። ከኛ ጋር ከቅኖች ጋር በመሳተፍ ማለት ነው። እንደናንተ አይነቶቹን አናውቃለን። ግን አንድ ጥያቄ ልጠይቅህ አባቴ፣ አንድ ጥያቄ ብቻ ልጠይቅህ በእናትህ።
እንደ ሚዲያ ነው የጠየቅኩህ።
እሺ እሺ፣ አንዴ እሺ፣ እንደ ሚዲያ ቆይ አንዴ ልጠይቅህ፣ አንዴ ልጠይቅህ በእናትህ አወራህ እኮ።
ሚዲያ እንደ አንድ ሚዲያ ያለ ሰው No፣ አንድ መልሱን ስጠኝ። አንድ ሚዲያ ሰው
ቆንጽላው አሳውቋል ወይ? ይሄንን የእህቶቻችንና የወንድሞቻችንን ስቃይ ቆንጽላው በፔጁም ቢሆን አሳውቋል ወይስ ሊያሳውቅ አይገባውም? ይገባዋል? ይሄን መልስልኝ።
Okay፣ አንተ እንደ አንድ ሚዲያ ሰው መረጃው ከደረሰ መረጃውን አጣርተህ መጥተህ
እንደ ሚዲያ ምናምን ተውና እንደ አንድ ግለሰብ አውራኝ።
አንተ ሚዲያ ሰው አይደለም።
እሺ okay፣ ይሄንን የጠየቅኩ okay፣ የጠየቅኩ መልስልኝ። ቆንጽላው ማሳወቅ ይገባዋል አይገባውም? የሚሰቃዩትን ወገኖቻችንን።
የህዝቡ ድምጽ የምትሆነው አንተ ነህ አይደል?
ወይኔ ጉዴ ፈላ። እሺ በቃ እሺ፣ እኔ የህዝብ ድምፅ ነኝ። እሺ አንተ አሁን እዚህ ጋር እያወራህን ያለው ሌላ ታሪክ ነው። መልስልኝ ይሄን ብቻ።
የህዝብ ድምፅ ነህ አይደለም? ሚዲያ ያለ የህዝብ ድምፅ ነህ አይደለም? አንተ ሚዲያ ሰው ነህ። ሚዲያ ሰው ከሆንክ የህዝብ ድምፅ ነህ።
ቀጥታ ተናገር፣ የምትናገረውን መልስ።
ሚዲያ ሰው ከሆንክ እስቲ አትለፍልፊ። ሚዲያ ሰው ከሆንክ የህዝብ ድምፅ ነህ። የህዝብ ድምፅ ስትሆን ጊዜ እነዚህ ወገኖች ታሰሩ።
ስርዓት አድርግ አነጋገርን ስታወራን ይኸውልህ በክብር እንትን እብር በክብር ታወራናለህ። እሺ በክብር ማንንም አክብረ Okay።
የሚዲያ ሰው ሚዲያ ሰው ከሆንክ አንድ ስማ፣
ሰው እየተሰቃየ፣ ሰው ደም እየተፋ
አንድ ጣፋጭ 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 አንዴ አንዴ ጣፋጭ Mute አርጊው፣ mute አርጊው፣ አንዴ mute አርጊው፣
የሚዲያ ሰው አትለፍልፊ፣ አትለፍልፊ፣ አትለፍልፊ። ምንም ነገር አታመጭም። አትለፍልፊ። ቆይ አብሮሽን የጠየቅኩት ነው ያለው።
Mute አርጊው አንዴ።
አብሮሽን የጠየቅኩት ነው ያለው።
Mute አርጊው አንዴ፣ mute አርጊው አንዴ አንዴ ሀቢባ mute አርጊው አንዴ ባላ ባላ mute አርጊው።
እስቲ አብሮሽን አንድ ጥያቄ ልጠይቅ።
ባላ mute አርጊው።
አብሮሽን አንድ ጥያቄ ጠየቅኩት ነው።
ባላ አንዴ Mute አርጊው።
አብሮሽን አንድ ጥያቄ ጠየቅኩት።
ይኸውልህ ፈሪጅ፣ ይኸውልህ ፈሪጅ፣
ቆይ ቆይ ተይው አንዴ። ቆይ አንዴ mute አርጊው በእናትሽ።
እንደ ሚዲያ አንድ መረጃ
ይኸውልህ ፈሪጅ
ቆይ ፈረጅ አንዴ ቆይ Mute አርጊው አንዴ።
ሁላችሁም የጠየቅኩት
በጣም ሲበዛ ሲበዛ የሳውዲ ኤምባሲ እጄ ላይ ነው ያለው።
ፖለቲካ አይደለም
ሲቀጥል ደግሞ ኢትዮጵያን ማስተዳድራት እኔ ነው፣ ከለኔ ሰው የለም አልክ። በአንተ ወገን ይኸውልህ ጊዜ ቂጣ ነው፣ ይገላበጣል። Okay፣ አንተም አንድ ቀን አንተ ላይ ባይደርስ የልጅ ልጅክ ላይ ይደርሳል ችግር። ነገ ልጅክ ደም ትተፋለች።
ባልሽ ታስሮብሻል።
አንተ ዛሬ የምትስቀው ነገ ወደዛ ሂድ በእናትህ። አንተ እንዳንተ አይነቱ እኔ ማንንም
ሀቢባ ወላሂ እናቴ ወላሂ አላህ በሚያውቀው አላህ ቢያሚያውቀው
አንተ የ follow ጥማተኛ ነህ። አንድ ነገር ልንገርህ፣ የ follow ጥማተኛ ጡረተኛ ነህ። አንተ ወንድ ወገንክ ነው፣ ወገንክ ነው።
ወላሂ ኢትዮጵያኖች ምስክር ናቸው። አንድ ነገር
አንዴ ጣፋጭ፣ አንዴ ተረጋጉ።
ወገኖች
ሰው አይደለም።
ተረጋጉ። ቆይ አንዴ ይኸውልህ
በደንብ አድርጌ ስለሚያውቃቸው
ይኸውልህ ፍሪጅ ይኸውልህ አንድ መጨረሻ ብቻ፣ ምክንያቱም ይኸውልህ አሁን ትዕግስት እያለቀ ነው። በተለይ በአንተ ምን መሰለህ፣ አንተ ፍላጎትህ ምን እንደሆነ ጠንቅቄ አውቄዋለሁ። አሁን አንተ ፍላጎትህ የወንድሞቻችን ቁስል አይደለም። ፍላጎትህ የወንድሞቻችን ቁስል አንተ አልገባህም። አንተ ፍላጎትህ ሌላ ነው።
እኔ ወንድም እዛ ውስጥ ካለ እኔ ወንድም እዛ ውስጥ
ፍላጎትህ አውቄዋለሁ። ይኸውልህ ወንድም እሺ ቆይ ተረጋጊ፣ ተረጋጊ፣ ተረጋጊ።
እኔ ወንድም እስር ቤት ካለ ታውቃለህ፣ ላናግርህ እስር ቤት
Okay ተረጋጉ።
ሙቤ ቤት ለሊት ሙሉ ቁጭ ብሎ ሶስት ነበር።
እሺ ትናንትና ቆይ ቆይ አንዴ ጣፋጭ፣ አንዴ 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 mute አድርጊ። ይኸውልህ አንዴ ጣፋጭ mute አድርጊ። እሺ ትናንትና እኔ ከሙቪ ሚዲያ ቤት ገብቼ ቻንድራ የሚባለው እስረኛ ውስጥ ያሉት ቪዲዮ ተደብቀው ለእኛ እያሳዩን እያለ አንተ ምን ብለህ ነው ስታወራ የነበረ? ችግር የለም እኔ ከጎናችሁ ነኝ፣ የምትፈልጉትን ነገር እኔ ያለሁ ምናምን ብለህ ትናንትና እኔ live ውስጥ ገብቼ ቪዲዮ ውስጥ ገብቼ ከእነሱ ጋር እያወራሁ እያለ ምንድን ነው ብለህ ነበረ? ችግር የለውም ነገ አዎ live ላይ ነበርክ አንተ አልነበርክም?
ትናንት እኔ ነበርኩ live ላይ። በሳውዲ አረቢያ ሁኔታ ላይ ትናንት አላወራሁም። ብሮክያ ትላንት አላወራሁም አልነበርኩም።
Okay እሺ ካልክ አላወራህም እንበል። እሺ Okay Okay እሺ እሺ ችግር የለውም።
አንድ ነገር ማወቅ አለብህ። እኔ እንደዚህ አይነት ነገሮች ትላንት ዛሬ ምክንያቱም
እኔ ውሸታም ነኝ። እሺ እኔ ዋሸው። እሺ ዋሸው።
አንድ ቪዲዮ ስጡኝ። አንድ ትላንት ያያችሁ
ተረጋጋ። እኔ ዋሸው። አንድ
ሀቢባ ሀቢባ፣ ይኸውልሽ ይሄንን ልጅ እኮ ለመረዳት እኮ በቂ እኮ ነው እኮ። ባልሽ ታስሮ ነው ወይ ብሎ እያላገጠ ያለ አንድ ቆሻሻ ጋር በማውራት የኔ ራሴ እጸጸታለሁ። ሂድ እባክህ፣ ዝም በል እባክህ፣ ዝም በል፣ ዝም በል አንተ።
ታሰሩ አይደለ ልጆች?
የማውራት ከኔ ጋር መብትም ግዴታም የለም፣ ዝም በል አንተ።
እኛ እንሰራለን። ልጆች
እንዳንተ አይነት ቆሻሻዎችን እኔ በጣም ነው የምጠላው።
አብራ
አንተ ማላገጥ ነው ባልሽ ተይዞ ነው ወይ ምናምን እያልክ
ሀቢባ ነገ ኤምባሲ ደውዬ አጠገብሽ ኤምባሲ ደውዬ ያለው መረጃ ወገኖች ምን የተሰራው አለ ነገ መረጃውን አመጣልሻለሁ ወይም ቀጥታ live ላይ አጋብዛችኋለሁ።
አንተ ምን አይነት ሰው ነህ ግን? እንዴ?
በዛ መስመር ማለት ነው። አብሩሽ
ይኸውልህ ወንድሜ፣ ይኸውልህ ኤምባሲ ምናምን አትበል። ኤምባሲ ለእኛ ምንም አይሰራልንም።
Okay፣ አንቺ ማስገባት
ወንድሞቻችን መታሰራቸውና ወንድሞቻችን ቁስል ውስጥ እንዳሉ ዓለም ያውቃል።
ማን ነው የሚያስገባ? አንቺ ማስገባት ትችያለሽ?
ተረጋጋ፣ ተረጋጋ።
ሙኒር ማስገባት ይችላል። ማን ነው የሚያስገባት የሚችለው? እሺ፣ ማን ነው እኛ የሚረዳው?
ተረጋጋ።
ይኸውልሽ ሀቢባ ትናንትና ሙቤ
ማን ነው እኛ
ኧረ በእናትሽ አውርጂልኝ፣ በእናትሽ ወይ በቃ ትዕግስቴ ያለቀ።
3000 ሰው
ተረጋጋ። እኔ ማንንም አላወርድም፣ ማንንም አላወርድም። እኔ ማንንም አላወርድም።
ኤምባሲ ያለውን ነገር ሄጄ እጠይቃለሁ ምን እላለሁ ብለህ ስታሽቃብጥ ነበር። እዚህ ጋር ደግሞ መተህ
ድምፅ ለመሆን አይደለም እንደ የመጣ ነው።
ትልቅ ውሸት አያችሁ። እኔ ትናንት ማንም ቤት አልገባሁም።
አንተ ማነህ ሰው ላይ የምታላግጠው? ማን ስለሆንክ አንተ?
ሀቢባ ጠይቂው፣ ሀቢባ በእናትሽ ጠይቂው፣ ምንድን ነው አላማው?
አላህ
ጠይቂውና እናስወጣው።
ቆይ ተረጋጉ። እሺ፣ እኔ ልጠይቀው።
በቃ خلاص እና ወደ ጉዳያችን እንግባ።
Mute አድርጉ። Okay, mute አድርጉ።
በዚህ ሳምንት በዚህ ሳምንት ማንም ሰው ቤት አልገባሁም።
አንቺ mute አድርጊ፣ ጣፋጭ Mute አድርጊ፣ ጣፋጭ mute አድርጊ።
ማንም ሰው ቤት አልገባሁም።
ተረጋጋ ወንድም፣ ይኸውልህ ይኸውልህ ተረጋጋ፣ ተረጋጋ።
ማንም ሰው ቤት አልገባሁም። ማንም ሰው ቤት አልገባሁም።
እሺ፣ አንድ ጥያቄ ልጠይቅህ።
ግን አንድ የትም ቦታ ሲገባ ፊት ለፊት ቪዲዮ ወጣለሁ እንጂ ጨለማ ውስጥ ተቀምጬ አላወራም።
ይኸውልህ እንኳን ከ live ቀርቶ ለእኔ ብለህ አንተ በሰማይ ብራር አያገባኝም። እኔ አሁን የኔ ትልቁ ዓላማዬ እኔ የገባሁበት ለወንድሞቼ ድምፅ ልሆን ነው እንጂ ወንድሜ ታስሮብኝ ወይም አባቴ ታስሮብኝ አይደለም። ኢትዮጵያነት ተሰምቶኝ በዛ የተነሳ ነው እኔ መጥቼ እዚህ live ላይ ቁጭ ብዬ ድምፅ ልሆን ብዬ መጣሁት። አንተ መጥተህ ስለዚህ ስለ ፖለቲካ ታወራለህ። እሺ step one አንድ ጥያቄ ብቻ ነው የምጠይቅህ።
ማን ነው የሚያስገባን? ኤምባሲ አይደለ እንደ የሚያስገባ አቅም አለ
ተረጋጋ፣ ተረጋጋ ወንድም፣ ይኸውልህ ተረጋጋ።
ማን አቅም አለው? ኤምባሲ አይደለም የሚያስገባው? ኤምባሲ ጠይቃችሁ መረጃ አላችሁ ብዬ ነው ጠየኳችሁ።
ተረጋጋ አልኩህ እኮ።
ዘለላችሁ
ይኸውልህ ተረጋጋ፣ ተረጋጋ፣ ይኸውልህ ተረጋጋ፣
በል በእናትህ ዝም በል። ቆይ አንዴ ሀቢባ ጠይቂው፣ ምንድን ነው ሀሳቡ?
Okay ይኸውልህ፣ okay ተረጋጉ፣ ተረጋጊ። ማንም እንዳያወራ አንቺ mute አድርጊ። ይኸውልህ አንተ ከዚህ live ላይ ከእኛ ጋር የገባህበት ትልቁ ዓላማ ምንድን ነው? ይህም ብቻ መልስልኝና በመጣበት ሹልክ ብለህ ውረድ። እኔ ማንም አላወርድም። በቃ ይህም ብቻ መልስልኝ። ለምን መሰለህ? እኛ የገባንበት ዓላማችን ለወንድሞቻችን ድምፅ ልንሆን ነው። Okay በዛ ነው አሁን እኛ የገባነ። ስለዚህ አንተ መጥተህ ስለ ፖለቲካና ስለ ብልጽግና ብታወራ እኛ ከዚህ ነገር የለንበትም። ገባህ አይደለ? ስለዚህ አሁን አንተ ፍላጎትህና ለምን እንደመጣ ምንድን ነው ዓላማ የሚለውን ነገር አሁን explain አድርግልኝ፣ እጠብቅሃለሁ። ያላ 5 ደቂቃ ብቻ ሰጥቻለሁ። ብዙ ነገር እንዳታወራ። አሁን ተንፍስ፣ ቪዲዮን ክፈተው፣ አትፍራ፣ አውራ።
3 ደቂቃ እንካ። 3 ደቂቃ 2 ደቂቃ ማወራለሁ። እንካ።
አውራ።
አንደኛ አንደኛ ወገኖቻችን ማስገባት የሚችለው እኛ አቅም የለንም፣ ከአላህ በታች ኤምባሲ ነው።
አውራ።
ሁለተኛ ኤምባሲን ያቆሸሻችሁና እኛ እናስገባለን፣ እኛ እንችላለን፣ ኤምባሲ እንደዚህ ያደርጋል ብላችሁ ፕሮፓጋንዳ መስራት እነዚህ ልጆች እስር ቤት እንዲቀሩ ለማድረግ
ዝም በል ዝም በል ዝም በል። እንዲህ አይነት ነገር እንዳታወራ። ዝም በል።
Silent አድርግ። አንተ ዩቱብ ላይ ለመስራት ስለሚመች
ዝም በል። ስድባችሁ ያ እናንተ በስድብ ነው የምትታወቁት።
Silent አድርግና ስማው። አንተ ዩቱብ ላይ ለመስራት
ሌላ ታሪክ አታውራ። አሁን ምንድን ነው አላማህ ነው እንጂ የተባልከው ስለ ኤምባሲና ስለ እኛ ቁርኝት እንዳታወራ አልፈቅድልህም።
No, silent አድርግና ስማው። Silent አድርግና ስማው።
እኔ በዚህ ቦታ ላይ እንደናንተ አይነቱን ጠባብ ጭንቅላት ያላቸውን ስለማቅ ማለት ነው።
እዛው ሊባኖስ ላይ
በስነ ስርዓት አውራ።
ሀቢባ የጠየቀችው መልስ ልስጣት። ሀቢባ የጠየቀችው አንደኛ ነገር ለዩቱብ ነጋዴዎች አልፈርድባቸውም። ሁለተኛ ነገር ኤምባሲ እነዚህ ልጆቹን ሄዶ እንዲያይና እነዚህ ኢትዮጵያኖች ወደ ሀገራቸው እንዲገቡ ለመስራት ኤምባሲን እንጠይቀዋለን።
በምናውቀው ቋንቋ እዛ ላይ ስናወራ ብዙ ቋንቋ የሚያውቁት ስላሉ የመንግስት አካላቶችን ስለሚያዳምጡን እዛ ላይ ቢሆን አሪፍ ነው ብዬ አስባለሁ። መፍትሄም የምናመጣው እዛ ላይ ስንሆን እዚህ ላይ አሁን ሆነን የመንግስት አካላቶች አያዩትም።
ከዚህ ጋር እኔ እዚህ ጋር ሊያዝ
አያችሁ፣ አሁን እኛ እዚህ ካወራን በኋላ አሁን ብዙ ሰዎችም እየገቡ ነው ያሉት። ይገባሉ፣ ይወጣሉ፣ ይገባሉ፣ ይወጣሉ። ምንም ጥቅም አላገኘንም ማለት ነው። ግን እዛ ላይ ዋትሳፕ ከፍተን group ስንከፍት እዛ ላይ ስንሰባሰብ ብዙ ለውጥ እናመጣለን።
No ወንድም፣ ይህ ስህተት ነው። ይህ ስህተት ነው ወንድሜ፣ ተረጋጋ። እኔ ልንገርህ፣ ምክንያቱም የመንግስት አካላት ሆነ ኤምባሲ ወይም ደግሞ ማንኛውም የመንግስት ባለስልጣን የተባለ በሙሉ ዋትሳፕ ላይ አይጠቀሙም። ይኸውልህ አሁን በአሁኑ ሰዓት ቴክኖሎጂ እያሯሯጡትና በቴክኖሎጂ እየተጠቀሙ ያሉበት application ሌላ application ነው። ትዊተር፣ ፌስቡክ፣ ኢንስታግራም ብቻ ነው። ከዛም አልፎ ሌላ application መጥቷል። በአሁኑ ሰዓት ዋትሳፕ ላይ record ምናምን ጽሁፍ ምናምን የሚያነብ የለም። በአሁኑ ሰዓት ትዊተር።
ላይ የሆነ ትንሽ ቪዲዮ ትለቃለህ። ያቺ ቪዲዮ ብዙ እይታ አላት፣ ብዙ ነገር ትጠቀምበታለህ። ለምን ባለስልጣን የሚጠቀም እንዳለ ትዊተር ነው። ባለስልጣን የሚጠቀም ኢንስታግራም ነው። ባለስልጣን የሚጠቀም ፌስቡክ ነው እንጂ ዋትሳፕ ላይ record ደረደርክ ምናልክ ምንም ለውጥ የለውም። ዋትሳፕ ጥቅም የለውም። ዋትሳፕ የሚጠቀም ለሰራተኞች ነው። ቤተሰብ ለመደወል፣ ለማናገር ምናምን ነገር፣ ለጓደኛ ለማጫወት፣ ለማውራት ነው እንጂ በአሁኑ ሰዓት ባለስልጣን የሚጠቀሙት ትዊተር ብቻ ነው ወንድሜ። ስለዚህ በትዊተር የሆነ ቪዲዮ ብትለቅ በጣም ብዙ እይታ አለው። በቃ ይሄ ነው ዋናው ለእኛ ትልቁ አላማችን እንጂ ዋትሳፕ ምናምን ብታወራ record ብታበዛ ሁሉም ራሱ ተሰላስቶ ሊፍቱ ነው የሚወጣ። ግን ትዊተር ላይ አንተ ብዙ ነገር ትሰራበታለህ። ትዊተር አንተ ቪዲዮ በለቀቅ ሰዓት ሳምንትን ቆየ 2 ሳምንት ዞሮ ዞሮ ያን ቪዲዮ አይጠፋም። ዞሮ ዞሮ ያን ቪዲዮ ይታያል። ማንኛውም ሰው ኦንላይን በገባበት ሰዓት፣ ማንኛውም ትዊተር on ባረገበት ሰዓት ያን ቪዲዮ off ማድረግ ራሱ ስምን search አድርገህ ማውጣት ትችላለህ። ግን ዋትሳፕ አንድ ታደርጋለህ፣ ከ3 ቀን በኋላ ጥቅም የለውም። ገባህ አይደለ? ስለዚህ group ላይ ምናምን የሚባል ነገር የ storage መሙላት ነው ጥቅሙ። በቃ storage ስልክ ይሞላል፣ በኋላ መጨናነቅ ደልቱልኝ እንትን በሉኝ ምናምን ይሄ ምንም ጥቅም የለውም። ማንም የመንግስት አካል ዋትሳፕ የሚጠቀም የለውም፣ አቁመዋል። በአሁኑ ሰዓት ትዊተር ነው እየተንቀሳቀሰ ያለው። ትዊተር እንደዚህ ማውራት ትችላለህ፣ መጻጻፍ ትችላለህ፣ ከምትፈልገው ጋር መገናኘት ትችላለህ። Follow back መልሱልኝ፣ follow አድርጉ ምናምን ማለት የለ። ማንኛውም ሰው አንተ direct message መጻፍ ትችላለህ፣ ከማንኛውም ሰው ጋር መገናኘት ትችላለህ። ገብቶሃል? አሁን ዓለም እየተጠቀሙ ያለ ትዊተር ነው እንጂ ዋትሳፕ ለእኛ ለምስኪኖች ለእኛ ነሱ ነው የሚሆን። ገብቶሃል አይደል? ስለዚህ ይሄን ነው የምልህ። በጣም ይቅርታ ማለት ስለማውቀው ነው። ምክንያቱም 8 ዓመት ነው እየተጠቀምኩት ነው። ከአረቦች ጋርም ከሌላ ሀገር ዜጎች ጋርም እየcheck ስለማድረግ ስለማይ ከዛ ብዙ እውቀት እየወሰድኩ ስለማውቀው ነው። ገብቶሃል? ለዛ ነው የጠየቅኩ። አንድ ሰው የሆነ ነገር ከሆነ ያን ቪዲዮ ተነስቶ ወይም ፎቶ ተደርጎ ብሎ በውስጥ እርስ በራሳቸው ተወራርተው ብዙ ነገር እየሰሩ ነው ያሉ። ለምን የሌላ ሀገር ዜጎች ራሱ የኛ ዋትሳፕ ሆነ መጥቶ record አድርጋችሁ ወይም ደግሞ ኤምባሲዋ ቁጭ የእናንተን record 50 60 record ልታዳምጥ አይሰማም፣ አታዳምጥም። አስብለም ወንድሜ። በአሁኑ ሰዓት ጠቃሚው እንደዚህ ሙሉ መረጃ ያለበት ነው።
እዚህ ጋር ቪዲዮ መሰራትም ካለበት በአረብኛ፣ በእንግሊዝኛ፣ በአማርኛ በተለያዩ ቋንቋዎች ድምፅ ለመሆን፣ ምክንያቱም ቲክቶክ በራሱ የማይጠቀመው ሰው የለም። እዚህ ጋር ኤምባሲ አይጠቀም፣ መከላ አይጠቀም፣ የማይጠቀመው ሰው የለም። የትኛውም የኤምባሲ አካል ይጠቀማል። የትኛውም የመንግስት ተቋም ይጠቀማል። Okay፣ ቲክቶክ ዛሬ ላይ። ስለዚህ እዚህ ጋር የሚያሰባሰበን ቲክቶክ እስከሆነ ድረስ አሁን መሄድ ያለብን ሰው በመጣ ቁጥር ሀሳብ እየቀያየርን ጊዜ መፍጀት ሳይሆን ዋና ቁም ነገር ትንሽ የሆነ ቁም ነገር ለወንድሞቻችን በየትኛው በኩል ነው ለውጥ ማግኘት ያለብን፣ ወንድሞቻችን በየትኛው በኩል ነው የሚለቀቁት፣ ሀገር የሚገቡት፣ እዛ ስርስስ ካሉት በምን አይነት መንገድ መድኃኒት ያገኛሉ፣ ሕክምና፣ ውሃ ገባሽ እየተጠቀሙ ያሉት እዚህ ጋራ የሽንት ቤት ውሃ ነው። ጸጉራቸው አድጎ እንደዛ ቢያንስ እንኳን ጸጉራቸው ጸጉር የሰው ልጅ አድጎ ሻምፖ ሳሙና ካላገኘ የሚያመጣው እንትን አለ፣ ፎሮፎር ምናምን ተባዮች ይኖራሉ። ገባችሁ? ሕክምና እያገኙ አይደለም። ስለዚህ አሁን እኛ ሰው በተቀያየረ ቁጥር ሰውን በትኖ እንትን ከማለት ያለውን ነገር ቪዲዮ ሰርተን በተለያዩ ቋንቋዎች መበተን፣ ሲቀጥል ደግሞ ለወገኖቻችን ኤምባሲ እዚህ ጋር ምንም አይረዳም። ማናችንም አረብ ሀገር ነው ያለ ነው። ብዙ ህብረተሰብ ያለው አረብ ሀገር ነው። ይሄ ስለሆነ ወደ ገደለው ገብተን ሀሳብ በየሰዓቱ ሰው ሲመጣ ሀሳብ ብንቀያየር ትርጉም ስለሌለው ቢሰራና ድምፅ መሆን ካለብንም ድምፅ ሆነን መርዳት በአቅማችን ገንዘብም ይገባል ተብሏል። ቢያንስ 200 የሚገባ ከሆነ 100 በእነሱ ሪያል ጉቦ ተሰጥቶ እንደዚህ ለምላጭ የሚሆን ለጸጉራቸው፣ ለሻምፖም፣ ለምንም ነገር አንድ ኩብዝ እየተሰጣቸው ነው የሚውሉት። ከባድ ነው። ሴራሚክ ላይ እያደሩ ቢያንስ እንኳን አንድ ክፍል ስር 60 አልጋ ነው ያለው። 350 ሰው ነው ያለው እዛ ቤት ላይ። ያ ስለሆነ እኛ ቤት መንገድ ነው ለእነሱ ድምፅ የምንሆነውን የምንለውን ወደ ገደለው ሄደን ነው እንጂ ሰው በመጣ ቁጥር ሀሳብ ከቀያየርን እኛም ምንም እንትን ላይ አንደርስም ነው የምለው። አመሰግናለሁ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ። አላህ ሀያ።
በቪዲዮ ውጣ፣ በቪዲዮ ውጣ፣ በቪዲዮ ውጣ። መጀመሪያ አንድ ሰው ሲያወራ
دقيقة okay. يمكن انت وياك منو انت؟
ስራ ቦታ ነኝ እኔ ያለሁት አሁን። ለዛ ነው መውጣት ይችላል።
ኢትዮጵያ ነው እንዴ? Okay ይቅርታ ወንድሜ። አይ ስም በአረበኛ ሲሆን profile ደግሞ የሆነ ያስፈራራል። ለዛ ነው።
ይመስላል። ሹርጣ መሰለኝ።
አይ ጀግና ስለሆነ ነው ያደረኩት። እኔ ኢትዮጵያዊ ነኝ። እኔ ኢትዮጵያዊ
Okay ወንድሜ እንኳን ደህና መጣ ወንድማችን ነህ። እሺ አንድ ነገር ልጠይቅህ። ቪዲዮ ትወጣለህ ታወራለህ ከኛ ጋር ወይስ?
እሺ